የ10 ዓመቷ ሊሊ ነፍሰ ጡር መሆኗ ሲታወቅ ሁሉም ሰው ተደናገጠ። ነገር ግን የወሊድ ቀኗ ሲደርስና እውነቱ ሲገለጽ ደግሞ ሁሉም የበለጠ ተደናገጡ። ጊዜው እንደ ፈረንጆቹ አቆጣጠር 2002 ላይ ነበር። ሊሊ ገና 10 ዓመቷ የነበረች ትንሽ ልጅ ነች። ከወላጆቿ ሮበርትና ሜሪ ጋር ደስተኛ ሕይወት ትኖር ነበር። በጣም ቅርብ፣ እንደ ጓደኛ፣ እንደ ቤተሰብ የሚኖሩ ነበሩ። ጥሩና መጥፎ ጊዜዎችንም አብረው አሳልፈዋል እና በሁሉም ነገር እርስ በርስ ይደጋገፋሉ። ቀላልና ሞቅ ያለ ቤት አላቸው። ሮበርት ቤተሰቡን ለመመገብ እንዲረዳው አትክልቶችን የሚያመርትበት ትንሽዬ የአትክልት ስፍራ አለው። ሮበርት አሳ አጥማጅም ነው። ሜሪ ቤቱንና ልጆቻቸውን ትንከባከብ ነበር። አብረው ቤተሰብንና ጓደኞችን መውደድ፣ መንከባከብ እንዲሁም ደግ መሆንን የመሳሰሉ ጠቃሚ የህይወት ልምዶችን ያስተምሯታል። ትንሿ ልጅ ከመንደር ውስጥ ብቸኛ ወደሆነው ትምህርት ቤት ሄዳ ትማራለች። የሊሊ ወላጆች በድንገት የልጃቸው ሆድ እያደገ መሆኑን አስተዋሉ። መጀመሪያ ላይ ወላጆቿ ልጃቸው የያዛት በሽታ ከአመጋገብ ጋር የተያያዘ በሽታ ሊሆን እንደሚችል አስበዋል። ነገር ግን ጊዜ እያለፈ ሲሄድ የሊሊ ሆድ ማደጉን ቀጠለ። እናም ወላጆቿ በጣም ተጨነቁ። መንደርተኞቹም እንኳን ስለ ሊሊ መጨነቅ ጀመሩ። ምን ማድረግ እንዳለባቸው ያላወቁት ወላጆቿ ሮበርትና ሜሪ ምን እንደተፈጠረ፣ ምን እየሆነ እንዳለ ለማወቅ ተስፋ በማድረግ ልጃቸውን ከተማ ውስጥ ወዳለው ብቸኛ ሐኪም ዘንድ ዶክተር ዴዚ ወሰዷት። ዶክተር ዴዚ በትልልቅ ከተማ ውስጥ ለተጨማሪ ምርመራዎች ላኳት። ምክንያቱም የሊሊ ውጤት እጅግ አስጨናቂ ነበር። ከበርካታ አስጨናቂ ውጤቶች በኋላም ሐኪሙ ሮበርትና ሜሪን ሴት ልጃቸው የ6 ወር ነፍሰ ጡር መሆኗን አረጋገጠላቸው። እንዴ፣ ምን ማለትሽ ነው? እርሷ እኮ ልጅ ነች፣ ማርገዝ አትችልም። ወላጆቿ ተደናገጡ። የቤተሰቡ ዓለም ፈራረሰ። ሊሊ ገና 10 ዓመቷ ነበር። እድሜዋ ለማርገዝ እንኳን የማይሆን፣ ካረገዘች እንኳን ለራሷ ሕይወት አደጋ ላይ የሚጥላት እጅግ ከባድ አደጋ ነበር። ዜናው በመንደሩ ውስጥ እንደ እሳት ተሰራጨ። እናም ሁሉም ሰው ስለ ትንሿ ሊሊ ምን እንደተፈጠረ ማወቅ ፈለገ። መላው መንደር ተደናገጠ። እናም ሰዎች መልስ ይፈልጉ ነበር። ፖሊስ ስለ ሊሊ ያልተለመደ ጉዳይ ሲሰማ ለማጣራት ወስኖ እንዳለመታደል ሆኖ የመጀመሪያው ተጠርጣሪ የራሱ አባት ነበር። ስለዚህ ፖሊስ ጉዳዩን ሲያጣራው እርሱን ወደ ፖሊስ ጣቢያ ውስጥ ባለው ብቸኛ እስር ቤት ወስዶ አሰረው። ሮበርትና ቤተሰቡ ተደናገጠ። እናትና ሴት ልጅ በእንደዚህ ባለ አስቸጋሪ ጊዜ ብቻቸውን አቅመ ቢስ ነበሩ። አባቴን አትውሰዱብኝ እያለች ትንሿ ልጅ አለቀሰች። ጥርጣሬዎች ሁሉ ከቁጥጥር ውጭ ሆኑ። የትንሿ ልጅ አባት ንጹሕነቱ ቢናገርም በመንደር ውስጥ የነበሩት ሰዎች ሁሉ በአንድ ወቅት ጓደኛችን ብለው ይጠሩት የነበረውን ሰው ተጠራጠሩት። በፖሊስ ጣቢያ ሮበርት በሕይወቱ እጅግ አስቸጋሪ ጊዜ ሆኖን እያሳለፈ ነው። በአስከፊ ወንጀል ተከሷል። የሊሊን ታሪክ የሚያውቁ ሌሎች እስረኞች የማያቋርጥ ዛቻና ማስፈራራት ያደርሱበታል። አንተ በጣም የታመምክ ሰው ነህ። ምን አይነት ሰው ነህ ግን ልጅ ላይ እንደዚህ የምታደርገው? ተጠንቀቅ፣ እንገልሃለን፣ ልንታገስህ አንችልም የሚሉት በዝተዋል። ሮበርት በጣም ፈርቶ ነበር፣ ግን ንጹህ መሆኑን ቢያውቅም ማንም ሊያምነው አይችልም። ይህ የማይረባ ነገር ነው። ልጄ እንዴት እንደዚህ ያደርጋለሁ? በፍጹም ልጎዳት አልችልም። እንዴት ትከሱኛላችሁ? ንጹህነቴን ለማረጋገጥ እንኳን እንዴት እድል አትሰጡኝም? እያለ ቢጠይቅ ነገር ግን እስረኞቹ አደገኛ ሰዎች ነበሩና ሮበርትን በየቀኑ ይደበድቡት ነበር። አንተ እብድ ነህ እያሉም ይጮሁበታል። እንዳንተ ያሉ ሰዎች የሚገባቸውን ቅጣት ማግኘት አለባቸው እያሉ ያለማቋረጥ ድብደባ፣ ዛቻ ያደርሱበታል። ለሮበርት ምንም የተቀየረበት ነገር የለም። በየቀኑ ስቃይ ብቻ። ምስኪኑ ሮበርት በእስር ቤት ሆኖ ስለ ልጁ ይጨነቃል፣ ይሰቃያል። አሁን ሮበርት በዓለም ላይ በጣም የሚፈልገው ብቸኛ ነገር ወደ ቤተሰቡ መመለስ ነበር። ሜሪ የባሏን ስቃይ ስትረዳ ወዲያውኑ ወደ ፖሊስ ጣቢያ ሮጠች። እናም ባሏ እንዲፈታ ጠየቀች። ግን ምንም አልተሳካም። እባካችሁን ባለቤቴ ንጹሕና ጥሩ ሰው ነው ስትል ስህተት እየሰራችሁ መሆኑን እወቁ፣ እባካችሁ ልቀቁት ብትልም የሚሰማት የለም። ሜሪ ይቅርታ፣ ሁላችንም ሮበርት ንጹሕ እንደሆነ ማመን ያስፈልገናል። አብረነው ነው ያደገው። ነገር ግን ትክክለኛውን ወንጀለኛ እስክናገኝ ድረስ ዝም ብለን ልንለቀው አንችልም። ሮበርት አሁንም ዋና ተጠርጣሪያችን ነው። እናም በእስር ላይ ይቆያል። ሁላችንም ተጨንቀናል። እናም ልጆቻችን ደህንነታቸው የጠበቀ መሆን አለበት። ይቅርታ ግን ነገሮች እንዲህ መሆን አለባቸው፣ ምንም ማድረግ የምንችለው ነገር የለም ብሎ ፖሊሱ አስረዳት። ምስኪኗ ሜሪ እያለቀሰች ሙሉ በሙሉ አቅመ ቢስ ሆና ፖሊስ ጣቢያውን ለቀቀች። በእንደዚህ ያለ ሁኔታ ብቻዋን ነፍሰ ጡር ልጇንና ባለቤቷን በእስር ቤት ለመጋፈጥ የሚያስችል ጥንካሬ አልነበራትም። በየቀኑ የመንደሩ ሴቶች ጎረቤቶቿ እርስ በርሳቸው ይከራከሩ ነበር። አንዳንዶች ሮበርት ንጽህናውን ሲመሰክሩለትና ሲናገሩ፣ ሌሎች ደግሞ የሚያጠራጥር ባህሪ እንደነበረው ያወራሉ። አንዳንድ ሰዎች እንኳን ወደ ፖሊስ ጣቢያው ፊት ለፊት ሄደው መልሶችን ለማግኘት ሁከት ፈጠሩ። ዶክተር ዴዚ ግራ ተጋብተውና በሁኔታው መጠን ተጨንቀው ሜሪና ሊሊን ሕፃኑ እንደተወለደ የአባትነት ምርመራ እንዲያደርጉ እናም የሮበርት ስቃይ እንዲያቆም ሀሳብ አቀረቡ። እናትና ሴት ልጅ ተስማሙ። ሮበርትን መልሰው ለማግኘት ንጽህናውን ለማረጋገጥ በማሰባቸው ደስተኛ ሆኑ። ሊሊ እየተፈጠረ ያለውን ሁሉ አልተረዳችም ነበር። ነገር ግን የሆዷ ማደግ በሆነ መንገድ ለወላጆቿ ታላቅ ሕመም እየፈጠረ እንደሆነ ታውቅ ነበር። ትንሿ ልጅ ፈርታና ግራ ተጋብታ ነበር። እናቷ ከእንግዲህ እንድትወጣ ወይም ጓደኞቿን እንድታይ አትፈቅድላትም። ሊሊ ከእንግዲህ ወደ ወንዙ አትሮጥም ወይም ትምህርት ቤት አትሄድም። ቀኑን ሙሉ ቤት ውስጥ ስታሳልፍና እንድትወጣ ስለማይፈቀድላት እንደታሰረች ተሰማት። የምትፈልገው ነገር ቢኖር አባቷን እንደገና ማየትና ከጓደኞቿ ጋር መጫወት ብቻ ነበር። ሆዷ ለምን ያህል ጊዜ እንዳደገ እናም አባቷ ወደ ቤት ለምን መምጣት እንደማይችል ገና አልተረዳችም። ምን ሆኜ ነው? ከእንግዲህ በሆዴ ምክንያት መውጣት አልችልም? ታምሜያለሁ? ሊሊ ጠየቀች። አልታመምሽም ልጄ፣ ሰውነትሽ አንዳንድ ለውጦችን እያደረገ ነው፣ ግን ደህና ትሆኛለሽ። ማድረግ ያለብሽ ብቸኛው ነገር ቢኖር ጥቂት ሳምንታትን እረፍት ማድረግ ብቻ ነው። እናም ሁሉም ነገር ደህና ይሆናል አለች ሜሪ። ሜሪ ልጇን ከእውነተኛው ሕመም ለማዳን ማንኛውም ነገር ለማድረግ ፈቃደኛ ነበረች። እናም ሊሊ ያለ መልስ ቀረች። እማዬ፣ ምን እየሆነብኝ እንደሆነ አልገባኝም። ሆዴን ያመኛል። ምን ይደርስብኛል እማዬ? አለች ድምጿ እየተንቀጠቀጠ። ሜሪ ለልጇ ሆዷን የሚያማት በውስጧ ትንሽ ልጅ ስላለ እንደሆነና መፍራት እንደሌለባት ለማስረዳት ሞከረች። ልጄ፣ በሆድሽ ውስጥ ትንሽዬ ሕፃን አለ። ደህና ነው፣ ትንሽ ያምሻል፣ ግን ህመሙ ይጠፋልና ሕፃኑ በብዙ ፍቅር እንንከባከበዋለን አለቻት። እናትየው ፈገግ እያለች ግን ሚስጥሩ እንደቀጠለ ነው። ለልጇ ጠንካራ ለመሆን እየሞከረች ቢሆንም ሜሪ ለዚህ ሁሉ ተጠያቂው ማን እንደሆነ ሳትጠይቅ አትቀርም። ለልጇ ይህንን ያደረገው ጭራቅ ማን ነው? ሜሪ ቀኑን ሙሉ አለቀሰችና ይህ ቅዠት መቼ ነው የሚያልቀው? ሁልጊዜም ማልቀስ ሆነ። ሊሊ ምንም ነገር አልነገረቻትም። ሜሪ ከልጇ ጋር ለመነጋገር ሞከረች፣ ግን ትንሿ ልጅ ሁኔታውን አልተረዳችውም። አልገባኝም እማዬ፣ ምንም ማንም አላደረገኝም፣ ሆዴ በራሱ ነው ያደገው አለች ምስኪኗ ልጅ እንባ በዓይኖቿ እየፈሰሱ። ሜሪ የሆነ ነገር እንደተፈጠረ ታውቅ ነበር፣ ግን ልጇ እውነቱን እንድትናገር ማድረግ አልቻለችም። በእርግዝናዋ የመጨረሻ ወር ላይ ሜሪ ሊሊን እረፍት እንድታደርግ አደረገቻት። ቀላል ተግባራትን እንደ ምግብ ማብሰልና አብሮ መስፋትን ብቻ እንድትሰራ ፈቀደችላት። ሊሊ ለምን አብረን ኬክ አንጋግርም? አስደሳች ይሆናል አለቻት። ሊሊ ከእናቷ ጋር ጊዜ ማሳለፍ ደስ ይላት ነበር። ነገር ግን በተመሳሳይ ጊዜ ምን እየተካሄደ እንዳለ ባለማወቋ ተጨንቃም ነበር። አንዳንድ ጊዜ በኩለ ሌሊት በህመም ጮኻ ትነሳለች። ምን እየሆነብኝ ነው እማዬ? ሆዴን ለምን ያመኛል? ሜሪ ይህ በሚሆንበት ጊዜ ሁሉ ማልቀስ ትፈልግ ነበር። ነገር ግን ለልጇ ስትል የግድ ጠንካራ ሆና መታየት ነበረባት። ሁሉም ነገር እንደሚያልፍና ደህና እንደምትሆን አረጋገጠችላት። ደህና ነሽ ውዴ፣ ሁሉም ያልፋል፣ ደህና ትሆኛለሽ፣ ሁሉም ነገር እንደ ድሮ ደህና ይሆናል፣ እኔ እዚህ ነኝ አለች በእርግጠኝነት ስሜት። ምስኪኗ እናት፣ ምስኪኗ ሴት ልጅ መጥፎ ሁኔታ ውስጥ ገብተዋል። ሮበርት በእስር ቤት ውስጥ በየቀኑ ይሰቃይ ነበር። ንጹህ ማንነቱን ለማረጋገጥ እየሞከረ በየቀኑ ቅዠት የሆነ ህይወት ይኖራል። ሌሎች እስረኞች በየቀኑ ያስፈራሩታል፣ ጭራቅ ይሉታል፣ ይደበድቡታል፣ እንዲሁም ምግብ ይከለክሉታል። አሳ አጥማጁ ሁልጊዜ ከባለቤቱ ደብዳቤ ይቀበል ነበር። ስለ ልጃቸው ሁኔታና እርሱ ብቻ ስለሚሰራ የገንዘብ ሁኔታቸው እንዴት እንደተባባሰ የሚገልጽ ደብዳቤ ትልክለት ነበር። ሮበርት ስህተት እንደሰራ ተሰማው። ባልሰራው ነገር ተከሷል። ሮበርት በጸጥታ እያለቀሰ ስለ ልጁ ስቃይና በእንደዚህ ባለ በአስቸጋሪ ጊዜ እሷንም ለመርዳት በቦታው እንደሌለ ሲያስብ ከፍተኛ ሐዘን ተሰማው። ይህ እንዴት ሊሆን ቻለ? እውነተኛው ጭራቅ ማን ነው?
ሚስኪኗ ልጄ። ከቤተሰቡ ጋር መነጋገር የሚችለው በደብዳቤ ብቻ ነው። በአንዱ ደብዳቤ ላይ እንዲህ ሲል ጻፈ። ሊሊ፣ አሁን ከአንቺ ጋር መሆኔን ባለመቻሌ ይቅርታ፣ ግን እናትሽ በጣም ጥሩ እንክብካቤ እንደምታደርግልሽ እርግጠኛ ነኝ። እናም እንደገና አብረን ስንሆን ጊዜ እንደምናሳልፍና እንደምክስሽ ቃል እገባልሻለሁ። አንቺ ጠንካራ ትንሽ ልጅ ነሽ፣ እናም ይህንን ትቋቋሚዋለሽ። ተስፋ አትቁረጪ። አባዬ ይወድሻል። ሁሉም ነገር ደህና ይሆናል አላት። የሊሊ የመውለጃ ቀን እየቀረበ ነበር። እናም መላው መንደር ቤተሰቡን ለመርዳት ተንቀሳቀሰ። ለሁሉም ሰው የጭንቀት ጊዜ ነበርና ጎረቤቶችና የቅርብ ወዳጆች ለሊሊ የሚያስፈልጋትን ሁሉ ለመስጠት መዋጮ አዘጋጁ። ዶክተር ዴዚ ሕፃኑን ለማዋለድና አስፈላጊውን ሁሉ መሳሪያ ለማቅረብ ነበር። ምጥ ደህንነቱ የጠበቀ እንዲሆን ሁሉም ነገር በስርዓት መሆን ነበረበት። ሐኪሟ የሕክምና ወዳጆቿና ሊሊ የሕክምና ቁሳቁሶችን እንዲያቀርቡ ጠየቀች። የከተማው ጤና ስነ ስርዓት እጅግ በጣም አናሳ ነበርና፣ ነገር ግን የሁሉም ሰው እርዳታ ሊሊ ደህንነቱ የተጠበቀ ምጥ እንዲኖር የሚያስፈልጋትን ሁሉ እንድታገኝ አደረጋት። አትጨነቂ ሜሪ፣ ሊሊ የሚያስፈልጋትን ሁሉ አላት። እናም ሁሉም ነገር በጥሩ ሁኔታ እንዲካሄድ የተቻለኝን ሁሉ አደርጋለሁ። ሴት ልጅሽን በጥሩ ሁኔታ እንከባከባታለሁ አለች ሐኪሟ። እናቷን አረጋጋቻት። ሁሉም ሰው በሕፃኑ መወለድ በጣም ተጨንቆ ነበር። የመንደሩ ነዋሪዎች ሁሉ ለትንሿ ሊሊና በጣም ለተሰቃየው ምስኪን ቤተሰብ ይጸልያሉ። ሊሊ ምቾት እንዲሰማት የተቻላችንን ሁሉ እናደርጋለን፣ ለእርሷም እንጸልያለን አለች አንዲት ጎረቤት። በመጨረሻም ለረጅም ጊዜ ሲጠበቅ የነበረው ቀን ደርሷል። ሜሪም በጣም ተጨንቃለች። መላው ማህበረሰብ የሊሊን ቤተሰብ ለመደገፍ ተሰባስቦ ነበር። ሜሪና ሮበርት ተጨንቀዋል እና ትንሿ ሊሊ ስለ ሁሉም ግርግር ምንነት መረዳት አልቻለችም። መንደሩ በግርግር ውስጥ ነበር፣ ምክንያቱም ሁሉም ሰው የትንሿን ሊሊ የወደፊት ዕጣ ፈንታ ማወቅ ይፈልግ ነበር። ብዙ የማወቅ ጉጉት ያላቸው ሰዎች ታሪኩ እንዴት እንደሚያልቅ ለማየት ወደ ሆስፒታል መግባት ይፈልጉ ነበር። ስለዚህ ከሆስፒታሉ ውጪ ብዙ ሰዎች መሰባሰብ ጀመሩ። የአካባቢው አየር በጭንቀትና በመጠባበቅ ተሞልቶ ነበር። አሁንም በፖሊስ ጣቢያ ሮበርት ጭንቀቱን መቆጣጠር አልቻለም። በልጁ ሕይወት ውስጥ እንደዚህ ባለ አስቸጋሪ ጊዜ እዚያ መገኘት እንዳለበት ማሰብ ቆሞ አልቻለም። ነገር ግን የአባትነት ምርመራ ውጤቶች እንደወጡ ሁሉም ነገር ይፈታ ነበር። ዶክተር ዴዚና የነርሷ ቡድኖች ትንሿ ሊሊን ለመቀበል ዝግጁ ነበሩ። በመንደር ውስጥ ያሉት ሁሉም ሰው ነፍሰ ጡር በሆነችው ትንሽዬ ልጅ ታሪክ በጣም ተገርመው ነበር። ብዙ ሰዎችም የዕለት ተዕለት እንቅስቃሴዎቿንና አቋሟን፣ ታሪኳን እስከ መጨረሻው ለመከታተል ተገኝተዋል። ሊሊ በእድሜዋ ምክንያት በተፈጥሮ ወሊድ ስለማትወልድ ሊሊና እናቷ ሜሪ ሆስፒታል ሲደርሱ ሊሊ ምን እንደሚሆንላት ሙሉ በሙሉ አልተረዳችም። ነገር ግን ሜሪ ልጇ ጠንካራ መሆን እንዳለባት ደጋግማ ትነግራታለች። ዶክተር ዴዚ ሂደቱን ለመጀመር ተዘጋጅታ ወደ ክፍሏ እንደገባች ትንሿን ልጅ ለማበረታታት እየሞከረች፣ ሊሊ ተመልከቺ፣ መጀመሪያ ከመጀመራችን በፊት ሁሉም ነገር ደህና መሆኑን ለማረጋገጥ እመረምርሻለሁ አለች ሐኪሟ። ምርመራው ሲጀመር ማንም ይሆናል ብሎ ያልገመተው ነገር፣ ፍጹም የተለየ ነገር ተከሰተ። ዶክተር ዴዚ ሊሊን ስትመረምራት በጣም ተገረመች። ሁሉም ሰው ወደ ጎን እንዲቆም ጠየቀችና ልጅቷን የበለጠ በጥንቃቄ መረመረቻት። በኦፕራሲዮን ክፍሉ ውስጥ ጸጥታ ሰፈነ። ሐኪሙ ትንሿን ሊሊን ሲመረምር ሜሪ እረፍት አልባ ነበረች። እናም በክፍሉ ውስጥ ያለውን ውጥረት የሚዳስስ ነበር። ከዚያም በርካታ ደቂቃዎች ከጸጥታ በኋላ ሐኪሟ ተናገረች። ሕፃን የለም። ሊሊ በፍጹም ነፍሰ ጡር አይደለችም። እንዴ፣ ምን ማለትሽ ነው? ሕፃን የለም ማለት? ሜሪ ባለማመን ጮኸች። በክፍሉ ውስጥ ያሉት ሁሉ ሰው በዚህ አዲስ መረጃ ግራ ተጋብተውና የማወቅ ጉጉታቸው ይበልጥ ጨመረ። ዶክተር ዴዚ እርሷም ግራ ተጋብታ የአደጋ ጊዜ አልትራሳውንድ ለማድረግ ወሰነች። የሕክምና ቡድኑ መዘጋጀት ጀመረ። ሐኪሟ አልትራሳውንድ ምርመራ ማድረግ እንደጀመረች በሊሊ ሆድ ውስጥ ፈሳሽ ብቻ እንዳለና ሕፃን እንደሌለ ግልጽ የሆነ እይታ አየች። አሁን ሕፃን እንደሌለ እርግጠኛ ነኝ አለች ሐኪሟ። ምን? በክፍሉ ውስጥ ያለው ሁሉም ሰው ተናገረ። ምን እየሆነ ነው? አለች ትንሿ ልጅ። ሁኔታውን አሁንም አልተረዳችውም። ዶክተር ዴዚና ሜሪ ሊሊን ወደ ትልቁ ከተማ እንድትወስዳትና ምን እንደደረሰባት እንዳለ ለማወቅ ተከታታይ ምርመራ እንድታደርግ አሳሰበቻት። ሜሪም በሐኪሟ ተስማማችና እናትና ልጅ ሁለቱም ቀጣዩ ምን እንደሆነ ሳያውቁ ሆስፒታሉን ለቀው ወጡ። ሕፃኑ የት ነው? ምን ተፈጠረ?
ብሎ ሆስፒታሉ ፊት ለፊት የተሰበሰበው ሰው የማወቅ ጉጉቱ እየጨመረ ጠየቀ። ሜሪና ሊሊ ወደ ትልቁ ከተማ ሄዱ። ትንሿ ልጅ በርካታ ምርመራዎች ተደረገላት። ከዚያም ማድረግ የነበረባቸው ውጤቱን ብቻ መጠበቅ እንደነበረባቸው ተነገራቸው። በትንሿ መንደር ውስጥ ያለው ሁሉም ሰው ትንሿ ልጅ ነፍሰ ጡር አለመሆኗ ሲታወቅ ይበልጥ ደነገጡ። ዜናውም በትንሿ ልጅ ላይ ምን እንደደረሰ ለማወቅ የበለጠ የማወቅ ጉጉት አደረባቸው። በመጨረሻም ሕፃን እንደሌለ በሚገልጸው ዜና ሮበርት ንጹሕነቱ ተረጋገጠ። እናም በስተመጨረሻ ወደ ቤቱ መመለስ ቻለ። ክብሩም በማህበረሰብ ውስጥ እንደገና ተመለሰ። እናም ሁሉም ሰው ሰውየው ሊያልፍበት በነበረው ስቃይ ጥፋተኛ እንደሆነ ተሰማው። ጥርጣሬው በመንደሩ ላይ ማንዣበቡ ቀጠለ። እናም ሁሉም እውነቱን ለማወቅ ጓጉተው ነበር። ጥቂት ቀናት አለፉ። እናም የምርመራ ውጤቶቹ በመጨረሻ ደረሱ። ዶክተር ዴዚ ሊሊንና ወላጆቿን ዜናውን ለማካፈል ወደ ቢሮ ጠራቻቸው። በመጨረሻም ውጤቱን ደርሶኛል አለች። ሐኪሙ ወላጆቿን የጭንቀት ፊት እየተመለከተች አሁን ሊሊ ላይ ምን እንደደረሰ በእውነት እናውቃለን። ሮበርትና ሜሪ ትንፋሻቸውን ያዙ። ዶክተር ዴዚም ሊሊ ascites በሚባል በሽታ ተይዛ እንደነበር አስረዳቻቸው። በተለምዶ ሆድ መነፋት በመባል ይታወቃል አለች ሐኪሟ። ይህ በሆዷ ውስጥ ባሉ ክፍተቶች ውስጥ ፈሳሽ የሚሰባሰብበት ሁኔታ ነው። ይህም የበርካታ ሕክምናዎች ውጤት ይፋ ሊሆን ችሏል። ሜሪ በጣም ተጨንቃ እንዲህ ስትል ጠየቀች፣ ግን ይህ እንዴት ሊሆን ቻለ? እናም ለምን ነፍሰ ጡር መሰለቻችሁ? ከዚህ ቀደም ለምን እርጉዝ ነች አላችሁ? አለቻቸው። ስለዚህ ሐኪሙ እንዲህ ስትል አስረዳች። እንግዲህ ሊሊ ይህንን ሁኔታ ባስከተለ ጥገኛ ተውሳክ ተይዛ ሊሆን ይችላል አለቻት። መንደር ውስጥ ባለው ደካማ የንጽህና አጠባበቅ ሁኔታዎች ምክንያት ሊሆን ይችላል። ሊሊ ከጓደኞቿ ጋር በጅረቱ ውስጥ በመጫወት ትወዳለች። ነገር ግን ጅረቱ ለአስርት ዓመታት ታክሞ አያውቅም። እናም በሽታውን ያገኛት እዛ ሊሆን ይችላል። ይህ በሽታ በሆዷ እንዲነፋ ያደርጋታል። እናም ነፍሰ ጡር እንድትመስል ያደርጋል። እናም ሊሊ ለመጀመሪያ ምርመራዋ የመጣችበት ቀን አንድ ነርስ የደም ናሙናዎቿን ከሌላ ነፍሰ ጡር በሽተኛ ጋር ቀያይራ ሊሆን ይችላል። ይህም ይህንን ሁሉ ችግር ፈጠረ። ከነርሷ ጋር ተነጋግረናል። እናም ሆስፒታሉ ተገቢውን ቅጣት ይወስድባታል ስትል ተናገረች። በአጠቃላይ ሁኔታዎቹ ናሙናዎቹ ባይቀያየሩ ኖሮ ይህ ሁሉ ሊወገድ ይችል ነበር። ስለተፈጠረው ችግር እጅግ ይቅርታ ጠይቃለሁ፣ እንዲሁም ካሳ እንከፍላችኋለን ስትል ነገረቻት። አሁን ግን ሴት ልጃችንን ለመርዳት ምን ማድረግ እንችላለን ሲል አባትየው በጭንቀት ጠየቀ። ሊሊ አንዳንድ ሕክምናዎች ማድረግ ያስፈልጋታል። ኢንፌክሽኑን ለማከም የታዘዘውን መድኃኒት ትወስዳለች። እናም ሆዷ ውስጥ ያለው ፈሳሽ ለማስወገድ ጥቂት ጊዜ ወደ ሆስፒታል ትመጣላችሁ። ግን በፍጹም አትጨነቁ፣ ልጃችሁ ደህና ትሆናለች አለች ሐኪሟ። የሊሊ ወላጆች ሁሉም ነገር ደህና እንደሚሆን በማወቃቸው ተረጋጉ። የሊሊ በሽታ ዜና በመንደር ውስጥ ተሰራጨ። እናም ሁሉም በሚኖርበት ደካማ ሁኔታ ህዝቡ ተገነዘበ። ከመንደሩ ነዋሪዎች ውስጥ ማንም ሰው በተመሳሳይ መንገድ እንዳይሰቃይ መንደሩ መሻሻል ነበረበት። ከዚያም በመንደሩ ውስጥ ያለው ሕይወት ወደ መደበኛ ኑሯቸው ተመለሱ። ከጥቂት ጊዜ በኋላ ሮበርትና ቤተሰቡ ላሳለፉት ስቃይ ለተደረገላቸው ካሳ አገኙ። ሮበርት በእስር ቤት በነበረበት ጊዜ ቤተሰቡን መርዳት አልቻለም ነበር። ስለዚህ ቤተሰቡ ከፍተኛ መጠን ያለው የገንዘብ ችግር ገጥሞት ነበር። አሁን ግን ከፍተኛ የሆነ ገንዘብ አገኘ። ሮበርትና ሜሪ ገንዘቡን ለትንሿ ሊሊ ምርጥ ሕክምና ለመክፈልና የተሻለ ጥራት ያለው ኑሮ ለማግኘት ተጠቀሙበት። ከሳምንታት ሕክምና በኋላ ሊሊ ሙሉ በሙሉ አገገመች። ወደ ትምህርት ቤትም ተመለሰች። እናም ከጓደኞቿ ጋር መጫወት ጀመረች። እንደ እድል ሆኖ ሊሊ በጣም ደስተኛ ልጅ ነበረች። እናም ሜሪ ከፍተኛ ጥንቃቄ ስላደረገችና ልጇን እውነት ስላዳነች ትንሿ ልጅ ምንም አይነት የስሜት ቀውስ አልደረሰባትም። የሊሊ ማገገም እጅግ ታላቅ ስኬት ነበር። ቤተሰቧም ሆነ በማህበረሰብ ውስጥ የበለጠ አንድነት ተፈጠረ። አሁን የመንደሩ ነዋሪዎች ስለ ንጽህና፣ መኖሪያ ቤትና ጤና ሁኔታዎች ስለሚያውቁ በመንደሩ ውስጥ ያለውን ኑሮ ጥራት ለማሻሻል አብሮ መስራት ጀመሩ። የሊሊና የቤተሰቧ ታሪክ የብዙዎችን ልብ ነክቷል። እናም በመንደሩ ለሁሉም ሰው የበለጠ ተደራሽና ፍትሐዊ ቦታ መሆን ተማሩ። አብረው የሁሉም ሰው ሕይወት ለዘላለም የተለወጠ።
አዲስ አንድነትና የተስፋ ስሜትን አገኙ። ይህንን ድንቅ እውነተኛ ታሪክ ከወደዱት እናም እስከዚህ ድረስ ከተከታተላችሁን ከልብ እያመሰገንን ቪዲዮውን like፣ ቻናሉን subscribe ማድረጉን አይርሱ። እንዲሁም ሌላ ጊዜ የምንለቀው ቪዲዮዎች ቶሎ ቶሎ እንዲደርሶ የደወል ምልክቷን እንድትጫኑ በአክብሮት እንጠይቃለን። ከዚህ ቀደም የሰራናቸውን ቪዲዮዎችም በቤታችን ውስጥ ገብታችሁ እንድትመለከቱ የአክብሮት ግብዣችን ነው። እስከዚህ ድረስ ስለተከታተላችሁን፣ like ስለምታደርጉልን ከልብ እያመሰገንን እኛ ከወዲሁ ተሰናበትን። መልካም ቆይታ።